በ2017 ዓ.ም. የዩኒቨርሲቲ መግቢያ ፈተና ተፈትናችሁ ውጤታችሁን ስትጠብቁ ለነበራችሁ ተማሪዎች በሙሉ እንኳን ደስ አላችሁ። ውጤት ከዛሬ ጀምሮ ያው ይፋ ተደርጓል። ማየት የምትችሉበት website ም ትምህርት ሚኒስቴር ይፋ አድርጓል። በዚህ ዝግጅት ዝርዝሩ እንመለከታለን። ትምህርት ሚኒስትር ዶክተር ብርሃኑ ነጋ በትናንትናው ዕለት ማለትም መስከረም 4 2018 ዓ.ም. የ2017 ዓ.ም. የዩኒቨርሲቲ መግቢያ ፈተና ውጤት መለቀቁን በተመለከተ በሰጡት መግለጫ መሰረት የዩኒቨርሲቲ መግቢያ ፈተና ውጤት ብዙ አስገራሚ ነገሮች መመዝገቡንም ያው ትምህርት ሚኒስትሩ ተናግረዋል። ሚኒስትሩ በተናገሩት መግለጫ መሰረት ከአጠቃላይ ከተፈተኑ ከ500 ሺህ በላይ ተማሪዎች መካከል 8.4% ተማሪዎች ብቻ 50ና ከዛ በላይ በማስመዝገብ ፈተናውን ያለፉ ሲሆን፣ ከተመዘገቡ አስገራሚ አሃዞች መካከል ደግሞ ከአጠቃላይ በመላ ሀገሪቱ ከሚገኙ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ውስጥ 1249 ትምህርት ቤቶች ምንም አይነት ተማሪ እንዳላስመዘገቡ፣ ማለፊያ ነጥብ እንዳላመጡ ያው በመግለጫው ተነግሯል። በመላው ሀገሪቱ ካሉ ደግሞ ከ4000 በላይ አጠቃላይ ሁለተኛ ደረጃ ትምህርት ቤቶች ውስጥ 50 ትምህርት ቤቶች ብቻ 100% ወይም ሁሉንም ተማሪዎች ያሳለፉ እንደሆነም በመግለጫው ተነግሯል። ወደ መንግስት ተማሪዎች ደግሞ በምናይ ሰዓት ከተፈተኑ የመንግስት ተማሪዎች ከአጠቃላዩ 5.6% ብቻ ከ50ና ከዛ በላይ ውጤት ማስመዝገባቸውንም ያው በመግለጫው ተነግሯል። ያም ማለት 94.4% የመንግስት ትምህርት ቤት ተማሪዎች 50ና ከዛ በላይ ማምጣት አለመቻላቸውንም ያው በመግለጫው ተነግሯል። ከፍተኛ ውጤት ደግሞ የተመዘገበባቸው ትምህርት ቤቶችን ስናይ አዳሪ ትምህርት ቤቶች ላይ 87፣ ዓለም አቀፍ community ትምህርት ቤቶች ላይ ደግሞ 80% አሳልፈዋል። እንደዚሁም የግል ትምህርት ቤቶች ላይ አብዛኞቹ ላይ 50% አካባቢ አሳልፈዋል። ሌላኛው የተመዘገበ ከፍተኛ ውጤት ዝርዝሩን ስናይ በሀገር አቀፍ ደረጃ ከአጠቃላይ ከ500 ሺህ ተማሪዎች 2384 ተማሪዎች ከ500 በላይ ውጤት ያመጡ ሲሆን፣ በተፈጥሮ ሳይንስ 2215፣ በማህበራዊ ሳይንስ ደግሞ 169 ተማሪ ነው። አጠቃላይ 2384 ተማሪዎች ያው ከ500 በላይ እንዳስመዘገቡ ተነግሯል። የክልሎችን ደግሞ ስናይ ከፍተኛ የተመዘገበበት ክልል ከ500 በላይ አዲስ አበባ ላይ ስናይ 888 ተማሪዎች ከ500 በላይ ያመጡ ሲሆን፣ ኦሮሚያ ክልል 794 ተማሪዎች፣ እንደዛው አማራ ክልል ላይ 385 ተማሪዎች ከ500 በላይ በማምጣት ከፍተኛ ድርሻውን ይዘዋል ወይም ደረጃውን ይዘዋል። ከፍተኛ ውጤት ያስመዘገቡ ትምህርት ቤቶችን ስናይ ደግሞ በተፈጥሮ ሳይንስ ከ600 ውስጥ 591 ከፍተኛ ውጤት ሆኖ በተፈጥሮ ሳይንስ ዘንድሮ የተመዘገበ ሲሆን፣ ያንንም ያመጣው ከዶዶላ ምዕራብ አርሲ አካባቢ ከሚገኝ ከዶዶላ ኢፋ ቦሩ ትምህርት ቤት ተማሪ ወንድ ተማሪ ያንን ውጤት አምጥቷል። እንደዛ ሁሉ ከሴቶች ደግሞ በምናይ ሰዓት አሁንም በተፈጥሮ ሳይንስ ከፍተኛ ውጤት ያመጣቸው የቅዱስ ብስራተ ገብርኤል ተማሪ የሆነችው ተማሪ ስትሆን ያመጣችው ውጤት ደግሞ 579 ሆኖ ተመዝግቧል። ወደ social science ወይም ማህበራዊ ሳይንስ ስንመጣ ደግሞ በማህበራዊ ሳይንስ በዘንድሮ በከፍተኛ ውጤት ተደርጎ የተመዘገበው 562 ሲሆን ወንድ ተማሪ ነው ይህንን ያመጣው። ይህንን ተማሪ ውጤቱ የተመዘገበው ከአምቦ boarding ትምህርት ቤት ላይ ሲሆን፣ ሌላኛው ደግሞ ከሴቶች ደግሞ በማህበራዊ ሳይንስ ከፍተኛ የተመዘገበው 548 ሲሆን ቅዱስ ዮሴፍ ተማሪ የሆነችው ተማሪ እንዳመጣችውም ያው በመግለጫው ተነግሯል። ሌላኛው ከፍተኛ ውጤት የተመዘገበው subject ኦችን ስናይ ደግሞ ከፍተኛ ውጤት በዘንድሮ ያስመዘገበው subject በአንደኛ ደረጃ ኬሚስትሪ ሲሆን ዝቅተኛ ውጤት ደግሞ የተመዘገበበት subject aptitude ሆኖ ተመዝግቧል። ያለፉ ተማሪዎችን በጾታና በሚገለጽ ሰዓት ደግሞ ወንድ ከአጠቃላይ ከተፈተኑና ካለፉ ተማሪዎች ውስጥ 30,451፣ ያ ማለት 9.9% ሲሆን ሴት ደግሞ 18,478 ተማሪ፣ ያ ማለት 6.7% ከአጠቃላይ ከተፈተኑት ማለፋቸውን የተገለጸ ሲሆን ተፈጥሮ ሳይንስን ስናይ 11.4% አጠቃላይ አልፈዋል። ማህበራዊ ሳይንስ ደግሞ 5.2% ከአጠቃላይ ከተፈተኑት ማለፋቸውን ያው ትምህርት ሚኒስቴር በሰጠው መግለጫ ገልጿል። ከፍተኛ ተማሪዎችን ያሳለፉ ክልሎችን በደረጃ ስናይ ደግሞ በአንደኛ ደረጃ አዲስ አበባ ሲሆን ሁለተኛ ደረጃ ሀረሪ፣ ሶስተኛው ደግሞ አማራ ክልል ሆኖ ያው ደረጃውን እንዲያዙት በመግለጫው ተነግሯል። ወደ remedial ስንመጣ ደግሞ ያው remedial ከባለፈው ዓመት መግቢያ ከፍ በማድረግ ለዘንድሮም remedial እንደሚሰጥ ያው ትምህርት ሚኒስትሩ ተናግረዋል። መግቢያውም በአማካይ በ40ና በ50 መካከል ውጤት ያመጡ ተማሪዎች ያው remedial ምንድን ነው remedial ትምህርት እንደሚኖራቸው በትምህርት ሚኒስትሩ ተናግረዋል። ያው ለዚህም በመወያየት ላይ ነን ብለዋል። ለቀጣይ ደግሞ ያም ማለት ከ2018 ከዘንድሮ ጀምሮ ከ15 እስከ 20% ተማሪዎችን ለማሳለፍ እንደሚሰራ የሚሰሩ በመግለጫቸው ተናግረዋል። ተማሪዎች ውጤታቸውን ለማየት ከፈለጉ ደግሞ የ Google Chrome browser ወይም የ Google Chrome ኣቸውን browser በመክፈት ከታች ያለውን URL በመጻፍ ያ ማለት result.neaea.gov.et በሚለው search በማድረግ የሚያችሁን box ላይ የመጀመሪያው ላይ ያው registration number ታስገባላችሁ። ቀጣዩ ላይ ደግሞ first ስማችሁን፣ ያ ማለት የእናንተን ስም ብቻ፣ የአባታችሁና የአያታችሁን የሌለበት የእናንተን ስም ብቻ በማስገባት check result button የምትላለች እሷን click በምታደርጉ ሰዓት ውጤታችሁ ማየት ትችላላችሁ። ይሄ ደግሞ አልሰራ ካላችሁ በ SMS እንደዛው ማየት ትችላላችሁ። በ SMS ለማየት 6284 ላይ registration number ኣችሁን በመላክ ውጤታችሁን በ SMS እንዲደርሳችሁ ማድረግ ይቻላል። ያው የዛሬን ጨረስኩ። Like እና subscribe አይረሳ።